በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምን አላችሁ? እንደምንስ ከረማችሁ? እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አደረሳችሁ አሸጋገራችሁ። እግዚአብሔር ይመስገን። አዲስ ዓመት እንዴት ነው? እንደምን አላችሁ የእግዚአብሔር ልጆች? በዚህ አዲስ ዓመት እግዚአብሔር እንዲያደርግልን የምንፈልገው ነገር ምንድን ነው? በዚህ ዓመት በ2017 በዚህ ዓመት እግዚአብሔር ምን እንዲያደርግልን እንፈልጋለን? ይሄ ዘመን መልካም እንዲሆንልን፣ የደስታ ዘመን እንዲሆንልን፣ የፍቅር ዘመን፣ ከዚህ ዓመት ያየነውን የሰማነውን ነገር እግዚአብሔር አምላካችን አስወግዶልን መልካም ዓመት እንዲያደርግልን ታላቅ የሆነውን ምኞቴን እያቀረብኩኝ ዛሬ ስለ ዘመነ ማቴዎስና ስለ አዲስ ዓመት ስለ ምሕረት ዓመት ጥቂት ነገር ልላችሁ ፈለግኳችሁ። ከዚያ በፊት ግን ውድ ተመልካቾቻችን ይህንን YouTube subscribe፣ like፣ share በማድረግ ሀሳባችሁን በመስጠት ቤተሰብ እንድትሆኑ በእግዚአብሔር ፍጹም ፍቅር እጋብዛችኋለሁ። በድጋሜ እንኳን ለዘመነ ማቴዎስ በሰላም በጤና አደረሳችሁ እላችኋለሁ። ማቴዎስ ማን ነው? ቤተሰቦቼ ማቴዎስ ማን ነው? ማቴዎስ ወደ ኢየሱስ ክርስቶስ ከመምጣቱ በፊት ስራው ቀራጭነት ነው። የሚሰራው ለሮማውያን ነበረ። ነገር ግን ቅዱስ ማቴዎስ ከዛ በኋላ ኢየሱስ ክርስቶስ ከጠራ በኋላ ከ12ቱ ሐዋርያት ጋር ተጨመረ ወይም ተደመረ። ከ12ቱ ሐዋርያት አንዱ ነው ቅዱስ ማቴዎስ። እንግዲህ አስቡ፣ ቅዱስ ማቴዎስ ወንጌልን ጽፎልናል። የቅዱስ ማቴዎስ ወንጌል በብዙ ነገሮች የተቃኘ ስለ ኢየሱስ ክርስቶስ የሰራቸውን ስራዎችን የምናገኝበት ልዩ ክፍል ነው። የማቴዎስ ወንጌል በግሪክ ቋንቋ ለአይሁድ ሕዝብና ለዓለም ሕዝብ የተጻፈ ቅዱስ ወንጌል ነው። የማቴዎስ ወንጌል የተጻፈው በግሪክ ቋንቋ ሲሆን አይሁድ ይህንን ንግግር ይህንን ቋንቋ ይችሉ ስለነበረ ወገኖቼ በብዙ ማህበረሰብ ዘንድ ሰዎች ይህንን የግሪክን ቋንቋ እንደሚናገሩ ይታወቃል። በበለጠ ደግሞ አይሁድ የግሪክን ቋንቋ ስለሚናገሩ የግሪክን ቋንቋ ስለሚጠቀሙ በግሪክ ቋንቋ ይህ የማቴዎስ ወንጌል ተጽፏል። ወንጌሉ የተጻፈው ለአይሁድና ለዓለም ሕዝብ፣ ለአይሁድ መጻፉን በዛ በመጽሐፍ ቅዱስ ክፍል ላይ አንዳንድ ቦታ ላይ በሰማይ ያለው አባታችሁ፣ አያችሁ፣ በሰማይ ያለው አባታችሁ እያለ ቅዱስ ማቴዎስ ይናገራል። ለዓለም ሕዝብ መጻፉ ደግሞ በምን እንመለከታለን ካል መድኃኒታችን ኢየሱስ ክርስቶስ ስለ ዘር ስለ እርሻ ይናገራል። ስለ እርሻ ስናገር እርሻ የምለው የዓለም ሕዝብ መሆኑ እርሻ ዓለም እንደሆነ ራሱ ባለቤቱ ኢየሱስ ክርስቶስ እርሻ ማን እንደሆነ ግልጥ አድርጎ ነግሮናል። እርሻ ዓለም እንደሆነ። ስለዚህ በዓለም ያሉ ሰዎች ደግሞ ኢየሱስ ክርስቶስ በተወለደ ጊዜ ሰብአ ሰገል መጥተው ለኢየሱስ ክርስቶስ መባ እንዳቀረቡ፣ ዕጣን ከርቤ እንዳቀረቡ፣ ወርቅ እንደገበሩለት ይነገራል። እነዚህ ሰብአ ሰገል ደግሞ አይሁድ አይደሉም። አያችሁ፣ እነዚህ ሰብአ ሰገል የአይሁድ ማህበረሰብ አይደሉም። ስለዚህ ቅዱስ ማቴዎስ ለዓለም ሕዝብና ለአይሁድ ማህበረሰብ እንደጻፈ ትልቁ ዓላማ ይህ የማቴዎስ ወንጌል የተጻፈበት ዓላማ ምንድን ነው ካል የመድኃኒታችን የኢየሱስ ክርስቶስ መገለጥ ወይም የመሲሁ መምጣት፣ መሲሁ ይህ የሞተው የታረደው የተሰቀለው እናንተ የሰቀላችሁት እርሱ እንደሆነ ያውቁ ዘንድ መሲሁን መግለጥ ነው። መሲሁን ማሳየት ነው የተጻፈበት ትልቁ ዓላማ። አይሁድ በክርስቶስ ስለማያምኑ በመሲሁ ገና ይመጣል እያሉ ገና በተስፋ የሚጠባበቁ ስለነበረ የመሲሁን መምጣት መግለጥ ነው። አያችሁ። ስለዚህ የወንጌሉ ትልቁ ዓላማ ይሄንን የመሰለ ማስረጃ ማቅረብ ነው ለአይሁድ ማህበረሰብ፣ ዓለም እንዲረዳ፣ ዓለም እንዲያውቁ፣ በተለይ አይሁድ ይሄንን እንዲረዱ፣ ይህንን እንዲያውቁ ማስረጃ ቀረበ። የቅዱስ ማቴዎስ እንግዲህ በዚህ በወንጌላችን ገና ከማቴዎስ ወንጌል ምዕራፍ 1 ቁጥር ጀምረን ስንመለከት ማቴዎስ ወንጌል ምዕራፍ 1 ላይ ምን ይላል? ስለ ኢየሱስ ክርስቶስ ዘር ነው የምናገረው። መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም፣ አብርሃም ወለዶ ለይስሐቅ ወይስሐቅኒ ወለዶ ለያዕቆብ። አያችሁ፣ ወያዕቆብኒ ወለዶ ይሁዳ ወአኀዊሁ። አያችሁ ምን ማለት ነው? በዚህ ቃል በቃል ላነብላችሁ ስለፈለጉ ነው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳንና ወንድሞቹን ወለደ እያለ ምን ነው የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። እንግዲህ ኢየሱስ ክርስቶስ ከማን ዘር እንደሆነ ያንን ያንጸባርቃል። ዘሩ ማን እንደሆነ፣ የአብርሃም ልጅ እንደሆነ፣ የይስሐቅ የያዕቆብ የዳዊት ልጅ እንደሆነ ኢየሱስ ክርስቶስን ይገልጣል ማለት ነው። ወገኖቼ ይህ ወንጌል ምንን ያንጸባርቃል? ምንን ያሳይናል? በዚህ በማቴዎስ ወንጌል ውስጥ ምን ምን ነገሮችን እንመለከታለን ስንል የኢየሱስ ክርስቶስ ልደትንና ሕፃንነቱን ጊዜውን የሕፃንነቱንና የልደቱን ሁኔታ እንመለከታለን። አገልግሎት መጀመሩን እንረዳለን። በዚህ በማቴዎስ ወንጌል ላይ ቅዱስ ማቴዎስ እንደጻፈልን ማለት ነው። አገልግሎት መጀመሩን እንመለከታለን። በገሊላ የነበረውን አገልግሎት እንመለከታለን። አያችሁ፣ በይሁዳና በፔሪያን እንዳገለገለ፣ በይሁዳ ወይም በፔሪያ እንዳገለገለ እንመለከታለን። ስለዚህ ሞቱን፣ ሕማማቱን እንመለከታለን። ትንሣኤውና ሌሎችን በዚህ በማቴዎስ ወንጌል ላይ እንመለከታለን። የእግዚአብሔር ልጆች ከዚህ ከማቴዎስ ወንጌል ጋር ተመሳሳይ ሐሳብ ሉቃስና ማርቆስ ይጽፋሉ። ቅዱስ ማቴዎስ እንግዲህ ወንጌሉን በ50 ዓመተ ምህረት አካባቢ እንደጻፈ የመምህራን የመጽሐፍ ቅዱስ መምህራን ይናገራሉ። ልሂቃን ማለት ነው። የዓለም መጽሐፍ ቅዱስ ማህበር ወይም የቤተ ክርስቲያናችን ሊቃውንት መምህራኖቻችን በ50 ዓመተ ምህረት ይህ የማቴዎስ ወንጌል እንደተጻፈ አንዳንዶች እስከ 60 ዓመትም ይላሉ። ወደዛ አልገባም። ስለዚህ በእነዚህ ሶስቱ ወንጌላት ማቴዎስና ማርቆስ፣ ሉቃስ ተመሳሳይ እንደሆኑ ተመሳሳይ ሐሳብ የያዙ፣ ቅዱስ ዮሐንስ እንደጻፈልን የዮሐንስ ወንጌል ደግሞ የነገረ ድነቱን የሚናገር የኢየሱስ ክርስቶስ አስቀድሞ መኖሩን አስቀድሞ ያለ እንደሆነ በመጀመሪያ ቃል ነበረ ብሎ የኢየሱስ ክርስቶስን መኖሩን ሕልውናውን የሚናገር የአብ ሕልውና የመንፈስ ቅዱስ ሕልውና በዚህ ምድርም በሰማይም የሆነው ያለ ኢየሱስ ክርስቶስ ያለ ቃል አንዳችም ነገር እንዳልሆነ የሚገልጽ ስለ ዘላለማዊ ሕይወት እንደዚህም ይላል። ይሄ መጽሐፍ የተጻፈላችሁ በስሙ አምናችሁ ሕይወት ይሆንላችሁ ዘንድ፣ ሕይወት ይሆንላችሁ አምናችሁ በስሙ ሕይወት ይሆንላችሁ፣ በስሙ አምናችሁ ሕይወት ይሆንላችሁ ዘንድ ይህ ወንጌል ተጻፈላችሁ ተብሎ እንደተጻፈ የሕይወት አብዛኛው እነዚህ ሶስት ወንጌላት ታሪክ ኢየሱስ ክርስቶስ የሰራቸውን ታሪክ የያዘ አንዳንድ መረጃዎችን የሚሰጥ ነው። ሕይወቱን የሚሰጥ ያስተማረበትን አካባቢ አጠቃላይ ከሐዋርያት ጋር የነበረውን ሐዋርያትን የጠራበትን መንገድ የተለያየ ተአምራትን ያደረገውን በበለጠ ሁኔታ ይናገራል። የዮሐንስ ወንጌል ግን ነገረ ድነትን፣ ሚስጥረ ሥላሴን፣ ስነ መለኮትን የሚያሳይ ወንጌል ነው። አጠቃላይ የማቴዎስ በዚህ ሁኔታ ዳሰሳ ካደረግን እንግዲህ በዚች በአጭር ደቂቃ ውስጥ ላይ ስለ ማቴዎስና በውስጡ እምቅ የሆኑን ሀሳቦችን መናገር አይቻልም። ነገር ግን አጠቃላይ ማቴዎስ ከቀራጭነት ወደ ሐዋርያነት እንደተጠራ እግዚአብሔር አምላካችን እኔና እናንተንም ካልባሌ ቦታ ለዚህ ለክብሩ መንግስት የማንበቃ ሆነን ሳለን እርሱ ግን በፍቅሩ ወደ ፍቅሩ መንግስት እንደጠራን እንዳመጣን በዚህ አዲስ ዓመት በዚህ በምህረት ዓመት ደግሞ ከኃጢአት ከበደል ከርኩሰት ርቀን ወደ ምህረቱ ወደ ደቀ መዝሙርነት ወደ ዘላለማዊ መንግስት ወደ ፍቅሩ መንግስት መምጣት እንዲሆንላችሁ በዚህ አጋጣሚ በኃያሉ በእግዚአብሔር ስም እጋብዛችኋለሁ። ወገኖቼ አዲስ ዓመት ለምን ተባለ? አዲስ ዓመት ምንድን ነው? አዲስ ዓመት አያችሁ፣ በዚህ በመጽሐፍ ቅዱስ ላይ አዲስ በክርስቶስ አዲስ መሆን ይጠቅማል ይላል። አያችሁ፣ አዲስ ፍጥረት። አሁን አዲስ ዓመትና አዲስ መሆን ምንድን ነው ልዩነቱ? ይሄኛው አዲስ ዓመት ስንል ቁጥር ነው የሚጨመረው፣ ቁጥር ይጨመራል። አሮጌውን ቁጥር አስወግደን አዲሱን ቁጥር መቀበል። እኔና እናንተ ደግሞ አሮጌ ማንነታችንን ማስወገድ። አዲስ ስንል ለምሳሌ ብሉይ ኪዳን ያረጀ ምሳሌ ነው። የአሮጌው ዓመት ምሳሌ ነው። አዲሱ ዓመት ደግሞ የአዲስ ኪዳን ምሳሌ ነው። አያችሁ፣ የአሮጌው ዓመት የብሉይ ኪዳን ምሳሌ፣ አዲሱ ዓመት የአዲስ ኪዳን ምሳሌ። ለምሳሌ አሮጌውን ማንነታችን ከነ ማንነቱ ገፍትረን እንድንጥል መጽሐፍ ይነግረናል። አሮጌ ሰዋችንን አሮጌ ማንነታችንን ገፍትረን እንድንጥል ያለፈው ዘመን ይበቃል። አያችሁ፣ ያለፈው ዘመን በኃጢአት በበደል በጨለማ የነበርንበት ዘመን ያ የጨለማው ዘመን ይበቃል ይላል። ያለ ልክ ኃጢአት የሰራንበት ያለ ልክ በበደል በርኩሰት የተመላለስንበት ያ ዘመን ይበቃችኋል። በአዲስ ሕይወት በአዲስ መንፈስ በአዲስ ኑሮ ተመላለሱ ስለሚለን፣ ስለዚህ አሮጌ ማንነታችን እናስወግዳለን። አዲስ ዓመት ሲመጣ ደስ ይለናል። የሰው ልጅ ከእግዚአብሔር ጋር ሲታረቅ በንስሐ ሲታጠብ ንጹሕ ሲሆን ደስ ይለዋል። አዲስ ዓመት ደስ እንደሚያሰኘን የሰው ልጅ ከእግዚአብሔር ጋር ሆኖ ንስሐ እየገባ በመንፈሳዊ ሕይወት እግዚአብሔርን አስደስቶ ሲኖር ምንኛ ደስ ይለዋል። በኃጢአት የሚኖር ሰው ደስተኛ አይደለም። በበደል የሚኖር ሰው ደስተኛ አይደለም። ንጹሕ ሆኖ ራሱ ባለቤቱ አዎ የጠራን ቅዱስ እንደሆነ የጠራችሁ ወባሕቱ በከመ ዘጸውዐክሙ ቅዱስ ውእቱ ኩኑ ቅዱሳነ በኩሉ ግእዘክሙ፣ በኑሯችሁ ሁሉ ቅዱሳን ሁኑ። እርሱ የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ በሕይወታችሁ ሁሉ ቅዱሳን ሁኑ፣ የተለያችሁ ሁኑ ብሎ እንደተናገረ ሁላችንም የረከሰ ማንነት፣ የወደቀ ማንነት የተለማመድነው በዚህ በአሮጌው ዓመት የነበረ ሕይወት የኃጢአት ሕይወት ካለ አስወግደን ገፍትረን ጥለን አዲሱን ዓመት ስንቀበል አዲስ ሕይወት እንዲኖረን ወገኖቼ፣ አዲስ ዓመት አዲስ ቁጥር እንጂ አዲስ ጌታ የለም። አዲስ ሃይማኖት የለም። ያለና የሚኖር አልፋና ኦሜጋ እግዚአብሔር አንድ ነው። እግዚአብሔር አንድ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ እግዚአብሔር ነው። አዲስ ጌታ የለም። አዲስ ሃይማኖት የለም። ምናልባት አዲስ ዓመታት ይጨመራሉ። ለዚህ ነው አንተሰ አንተ ክመ፣ አንተ ግን አንተ ነህ፣ ዓመታቶች ከተው አያልቁም ተብሎ እንደተነገረ አንተ ግን አንተ ነህ። ሰዎች ያልፋሉ፣ ዓመታቱ ያልፋሉ፣ ቁጥሮች ይጨመራሉ። ጌታ ግን ያው ነው። እርሱ ግን ያው ነው። አንተሰ አንተ ክመ፣ ዓመታቶች ከቶ አያልቁም። ዘኢየሐልቅ። ስለዚህ ያው በሆነው ሕያው በሆነው በእግዚአብሔር እያመን ወደ እውነት ወደ ፍቅሩ መንግስት መምጣት። አያችሁ፣ አዲስ ዓመት የንስሐ ዓመት ይሁንልን። ቁጥር መጨመር ህይወት ሊሆን አይችልም። 2017 ለእኛ ህይወት ሊሆን አይችልም። እኛ ከእግዚአብሔር ጋር ከፍቅሩ ጋር ስንኖር መስቀሉን ስንሸከም፣ እናንተ ደካሞች ሸክማችሁ የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ፣ የኃጢአት ካባ እንድታወልቁ አደርጋለሁ፣ የርኩሰት ካባ እንድታወልቁ አደርጋለሁ። የእግዚአብሔር ልጆች ከእግዚአብሔር ጋር የማያኖራችሁን ካባ አውልቁ። ለሰይጣን የተገዛንበት ዘመን በቃን። ለጨለማ የተንበረከክንበት ለጨለማው ንጉሥ የተገዛችሁበት ዘመን በቃችሁ። ከእግዚአብሔር ጋር አለመሆን አሮጌነት ነው፣ የጨለማ ዘመን ነው። አሁን አዲስ ዓመት ተሰጠን። አዲስ ማንነት ይኑረን። በፍቅር እንመላለስ፣ በንጽህና በቅድስና እንመላለስ። አዲስ ዓመት በመጣ ቁጥር ልብስ ለመግዛት አንፋጠን፣ ቤት ለማደስ አንፋጠን። ወገኖቼ፣ ለነፍሳችሁ ለዘላለማዊ ሕይወታችሁ ምን አይነት ሕይወት እንዲኖራችሁ እየተጋችሁ ነው ያላችሁት? No አሁንስ በአሮጌ ማንነትን ውስጥ ነው ያላችሁ? እናስተውል። አያችሁ፣ እንቁጣጣሽ ይባላል። ይሄ ከታሪኩ ከሰለሞን ጋር ከንግስተ ሳባ ጋር ኢትዮጵያዊቷ ጋር የሚያያዝ ነው። እንግዲህ ወደ ሰለሞን ሄዳ፣ ታሪኩ ረጅም ነው። ወደ ሰለሞን ሄዳ ስትመጣ ሰለሞን ውድ የሆነውን እንቁ የሆነውን ለእጅ ቀለበት ሰጥቷታል። ከዛም በኋላ ያንን ሰዎች ልጃገረዶች፣ ወጣት ሴቶች ሲያዩ wow ምን አይነት እንቁ ነው፣ ለጣትሽ እንቁ ነው፣ እንቁ ቀለበት፣ እንቁ ለጣትሽ አሉ። እንቁጣጣሽ የምለው ከዛ ጋር ታሪክ የያዘ ነው። ስለዚህ አበባየሆሽ ይላሉ። ምድር በአበባ ታምራለች። ለምለም አለ፣ ይፈካል፣ ብርሃን አለ፣ መዓዛው ደስ ይላል። አበባ አለ፣ ብርሃን አለ። ጨለማው ዘመን ክረምት የብሉይ ኪዳን ምሳሌ ነው። በጋ የአዲስ ኪዳን ምሳሌ ነው። በድጋሜ ክረምት አለፈ፣ አለፈ ክረምት፣ ክረምቱ አለፈ። የበረከት ጊዜ መጣ። በረከት ወደ ህይወታችን መጣ። ምሕረት ወደ ህይወታችን መጣ። ተሰርገወት ምድር በስነ ጽጌያት ይላሉ አባቶች። አለፈት ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት። ምድር በአበቦች ተሸለመች፣ አበበች፣ አማረች ይላሉ። ህይወታችን በዚህ ልክ ምድር እንደምታብብ፣ በአበቦች እንደምትሸለም፣ በአበቦች እንደምታምር ሁሉ የኔና የእናንተ ህይወት ሊያምር ይገባል። ኢየሱስ ክርስቶስ የሚወደው፣ እግዚአብሔር የሚወደው፣ መንፈስ ቅዱስ የሚወደው የኔና የእናንተ ህይወት እንደ አበባ ሲያምር፣ መዓዛ ሲኖረው፣ አበባ ስንሸለም፣ ቅድስና ስንሸለም፣ ንጽህና ስንሸለም፣ ምድር በአበባ እንደተሸለመች፣ በልምላሜ እንደተሸለመች፣ በመዓዛ እንደተሸለመች ሁሉ እኔና እናንተም በቅድስና መዓዛ፣ በንጽህና መዓዛ፣ በፍቅር መዓዛ፣ በአዲስ ማንነት ስንሸለም እግዚአብሔር ደስ ይለዋል። እግዚአብሔርን እናስደስታለን። አያችሁ፣ መልካም እንድንሆን ያስፈልጋል። ዓመተ ምሕረት ለምን ተባለ? ያ ዓመተ ፍዳ ይባላል። 5500 ዘመን ዓመተ ፍዳ፣ ዓመተ ኩነኔ 5500 ዘመን ክረምት ምሳሌ ነው። ዓመተ ፍዳ፣ ዓመተ ምሕረት የአዲስ ኪዳን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም እንደተወለደ ያኔ የምህረት ዓመት መጣ። በሰማይ ለእግዚአብሔር ምስጋና፣ በምድርም ሰዎች እግዚአብሔርን አመሰገኑ። በጎ ነገር ሆነ፣ ሰላም ሆነ። በሰማይ ምስጋና፣ በምድርም አያችሁ። ስለዚህ ምህረት ከዛ መጣ። መልአኩ ድንግልን አበሰራት። እግዚአብሔር ይመስገን። የእግዚአብሔር ልጆች ዓመተ ምሕረት ላይ ነው ያለነው። የይቅርታ ምሕረት ላይ ነው ያለነው። አያችሁ፣ እግዚአብሔር ሆይ እባክህ እኔ ቆሽሻለሁ። እግዚአብሔር ሆይ እኔ አጥፍቻለሁ። እግዚአብሔር ሆይ እኔ ካንተ ርቄያለሁ። ወደ አንተ መቅረብ እንድችል እግዚአብሔር ሆይ እርዳኝ። መንፈስ ቅዱስን ለምኑ። መንፈስ ቅዱስ ሆይ አግዘኝ፣ እርዳኝ በሉት። መንፈስ ቅዱስ ያግዛል። ኃይል እንዲኖራችሁ፣ ጉልበት እንዲኖራችሁ፣ በእግዚአብሔር ፊት ስትኖሩ ጥንካሬ እንዲኖራችሁ መንፈስ ቅዱስ ያግዛል። የእግዚአብሔር ልጆች እናስተውል፣ እናስተውል። እንግዲህ በዚህ በአዲስ ዓመት እንዲህ መመላለስ የለብንም። ለእግዚአብሔር መገዛት አለብን። አያችሁ፣ ለእግዚአብሔር እየተገዛን ነው ወይ? ለእግዚአብሔር መገዛት አለብን። ዛሬ እግዚአብሔርን በማህሌት በምስጋና ሊቃውንት ሲያመሰግኑ ምን ነው? እገኒ ለከ እግዚኦ በኩሉ ልብየ እትፌሳህ ወእትሐሠይ። አያችሁ፣ እገኒ ለከ እግዚኦ በኩሉ ልብየ እትፌሳህ ወእትሐሠይ በአድኅኖትከ፣ በማዳኔ ደስ ብሎኛልና በሙሉ ልቤ ላንተ እገዛለሁ።
እግዚአብሔር አላዳናችሁም? በባህሪ ልጁ በአንድ ልጁ በክርስቶስ አላዳናችሁም? ምሕረት አላደረገላችሁም? ይቅርታ አላደረገላችሁም? አትገዙም? በማዳን ደስ ብሎኛል እያሉ ሊቃውንቱ ዛሬ እትፌሣሕ ወእትሐሠይ ብኪ። አያችሁ፣ እትፌሣሕ ወእትሐሠይ በአድኅኖትከ። ይቅርታ፣ እንዲሁም ይህንን ደስ ስለሚለኝ ልበለው ወረቡን። እገኒ ለከ እግዚኦ በኵሉ ልብ፣ እገኒ ለከ እግዚኦ በኵሉ ልብ፣ እትፌሣሕ ወእትሐሠይ በአድኅኖት፣ እትፌሣሕ ወእትሐሠይ በአድኅኖት ይላል። አዎ፣ በሙሉ ልቤ ላንተ እገዛለሁ፣ በማዳንህ ደስ ብሎኛልና፣ በማዳንህ ደስተኛ ነኝ። በማዳንህ፣ በእግዚአብሔር ማዳን የማይደሰት ያልተደሰተ ሰው አለ? በሙሉ ልቤ ላንተ እገዛለሁ። ይሄ ነው። በሙሉ ልባችሁ ለእግዚአብሔር ተገዙ። በአዲሱ ዓመት ያዳናችሁን እያወቃችሁ፣ ሕይወት የከፈለላችሁን እያወቃችሁ፣ እየተረዳችሁ ወደዚህ ወደ እውነት እንድትመጡ የእግዚአብሔር ልጆች እባካችሁ ይህ ምሕረት ዓመት፣ ይህ የይቅርታ ዓመት እንጠቀም። ዓመተ ምሕረት ነው። ኃጢአት የሰራ ንስሐ አለው። የትኛውንም ኃጢአት የሰራችሁ በንስሐ ወደ እግዚአብሔር መመለስ ትችላላችሁ። አልመለስም ካላችሁ እንግዲህ ተጎጂዎች እናንተ ናችሁ፣ የምትጎዱ እናንተ ናችሁ። ወደ እግዚአብሔር መመለስ እንዲሆንላችሁ እግዚአብሔር ይርዳችሁ። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። የእመቤታችን የቅድስት ድንግል ማርያም በረከቷ ረድኤቷ ከሁላችን ጋር ይሁን። ወገኖቼ፣ ዛሬ ይህንን በዓል ስታከብሩ የእግዚአብሔርን ምሕረት እያሰባችሁ፣ የጨለማው ዘመን ተወግዷል እያላችሁ፣ የኃጢአት ዘመን ተወግዷል እያላችሁ በምሕረትና በይቅርታ እንድትመላለሱ ፍጹም ፍቅር በሆነው በእግዚአብሔር እጋብዛችኋለሁ። ምሕረት ይሁንላችሁ፣ ይቅርታ ይሁንላችሁ። እግዚአብሔር ሰላሙን ያብዛላችሁ። እግዚአብሔር አብዝቶ አብዝቶ ይባርካችሁ። የእግዚአብሔር ፍቅር ከእናንተ ጋር ይሁን። የመንፈስ ቅዱስ ኅብረት፣ የመንፈስ ቅዱስ ጥበቃ። መንፈስ ቅዱስ ይጠብቃል። መንፈስ ቅዱስ ያጽናናል። መንፈስ ቅዱስ አካሄዳችንን ያስተካክላል። አያችሁ፣ መንፈስ ቅዱስ ብርታት፣ ስንጸልይ፣ ስንጾም፣ ስናገለግል፣ ስንዘምር ብርታት ይሆነናል። ዛሬም ነገም ወደፊትም እስከ ዓለም ፍጻሜ ድረስ መንፈስ ቅዱስ ከኛ ጋር ነው። አዎ፣ መንፈስ ቅዱስን እልክላችኋለሁ ብሎ እንደተናገረ ለሐዋርያት ያ መንፈስ በመጣ ሰዓት ሁሉንም ነገር ያሳውቃችኋል። አያችሁ፣ ያ መንፈስ በመጣ ሰዓት ሁሉንም ነገር ያሳውቃችኋል እንደተባለ ለሐዋርያት የተገለጠው ያ ቅዱስ መንፈስ ለእኔም ለእናንተም ተሰጥቶናል በስጦታ። መንፈስ ቅዱስን እንዳናሳዝን፣ በመንፈስ ቅዱስ ምሪት እንድንራመድ፣ እንድንኖር፣ አገልግሎታችን መንፈስ ቅዱስን የሚያሳዝን ሊሆን አይገባም። እግዚአብሔር የከበረበት አገልግሎት ይሁን። እግዚአብሔር ደስ የሚሰኝበት መስዋዕት፣ ዝማሪያችን፣ ትምህርታችን፣ ጸሎታችን ሁሉ በመንፈስ ቅዱስ ምሪት እንዲሆን እግዚአብሔር ያግዘን።
2017 እግዚአብሔር አምላካችን በኢትዮጵያ ላይ ጠላት ያሰበው እቅድ ካለ የከሸፈ ይሁን። ጠላት ያቀደው በአፍሪካም በአውሮፓም ያሉ በኢትዮጵያ ላይ በጠላትነት የተነሱ ሰዎች ካሉ እግዚአብሔር የመመለስ ልብ ይስጣቸው። የንስሐ ልብ ይብቃን። አያችሁ፣ እግዚአብሔር በልባቸው ከሌለ ሁሌ በጠላትነት ይነሳሉ። ዛሬም በኢትዮጵያ እግዚአብሔር በልባቸው የሌላቸው ሰዎች፣ እግዚአብሔርን በልባቸው ያላነገሱ፣ በፍቅሩ መንግስት ወደ ፍቅሩ መንግስት ያልመጡ ሰዎች ሁሌ በጭካኔ ይኖራሉ። ሁሌ በክፋት፣ ሁሌ በመጥፎ፣ ሰውን በመግደል፣ ሰውን በማሳዘን፣ ኃጢአትን በመለማመድ ይኖራሉ። ይህንን ድምፅ የምትሰሙ ክርስቲያን የሆናችሁ ሁላችሁም 2017 ንስሐ ያልገባችሁ፣ ማለትም 2016 ንስሐ ያልገባችሁ፣ ለስጋ ወደሙ ያልበቃችሁ፣ የፍቅሩን ጥግ ያላያችሁ ወደ ፍቅሩ እንድትመጡ እጋብዛችኋለሁ። 2017 ምሕረት ይብዛ በኢትዮጵያ፣ ከከተማ እስከ ገጠር፣ ከምስራቅ፣ ከሰሜን፣ ከደቡብ በሁሉም አቅጣጫ ምሕረት ይሁን። መልካም ዓመት ይሁንላችሁ። መልካም በዓል። አመሰግናለሁ። ወስብሐት ለእግዚአብሔር።